ነው? እስቲ ንገረኝ።
ሰው በ40 ዓመቱ ሰርግ ብጉንጅ እዚህ ጋር ላሳይሽ።
አይ ብጉንጅ ወጣብህ። ግን አይ እስካሁን እንደዚህ ጠብቀህ ያቆየኸው ምን?
አዩ ጥያቄ እንዳታመጪብኝ አደራ፣ አደራ። ሴት ዶክተር ነው ያጋጠመች። እንዴት ብዬ ልስታት?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፓንዳ ቲዩብ family ዎች እንዴት ናችሁልን? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ ሰሞኑን ጠፈትፈት ብለናል ከዩቲዩብ። በባለፈው ቪዲዮ እንግዲህ እናንተ ማየታችኋል። የረምሊ ጋር የሆነች famous ሴት እናገኛለን ብለን ባልነው መሰረት ረምሊ ጋር ተገናኝተን ቆንጆ የሆነ ቆይታ አድርገን እናንተም ወዳችሁልን ነበረ። እናም ከዛም በፊትም ያው የጥሌም ጸጉር እንዳያችሁት ቆርጠናል። ብዙ ብዙ ቆንጆ ቪዲዮዎችን እያደረስን ነበር። ግን ሰሞኑን ጥሌ ትንሽ አሞኛል እያለኝና ብሎኛል። ብዙም ቪዲዮ አልሰራንም፣ አልተገናኘንም ሁላ ይሄን ሰሞን ከረምሊ በኋላ፣ ረምሊን ካገኘናት በኋላ አልተገናኘንም እና ስደውልለት ለሱ አሞኛል የሚለኝ ጥሌና እኔ ግን ጓደኛ እንደው ብዬ ጠይቄው ህመም አልነበረም እና እኔም ደግሞ የሆነች ተንኮል አሰብኩኝ። ያው ግን ተንኮል ምናምን ነገር ሳይሆን አግኝቼ ሄጄ ልጠይቀው ፈለግኩኝ። ያው አላመመውም፣ የሆነ ነገር ሆኗል። Family ዎች እናንተ አብራችሁ ነው የምታዩት፣ ሲሄድ ታያላችሁ። ግን አሞኝ ነው ምናምን ነገር የሚለኝ አውቆ እንደሆነ ገብቶኛል። እና እኔም ደግሞ በቃ ጠይቀሃለሁኝ ካመመክ እንዴ አንተንም ማታመ ምናምን ነገር ብዬ እሪ ብዬበታለሁ ማለት ነው። እና ስለዚህ በቃ አብረን እንሄዳለን family ዎች። እኔ እስከማየው በቃ አይቼው እስከምስቅ already ማለት ነው። ምክንያቱም እኔ አውቄያለሁ ምን እንደሆነ family ዎች፣ ግን ያው አይቶ ደግሞ ያው አለመሳቅ ይከብዳል ጥሌም እና ስለዚህ አይቼ እርግጠኛ ነኝ እንደምስቅ። እናንተ family ዎች ዘና ፈታ እንደምትሉ እርግጠኛ ነኝ። አብራችሁን ቆዩ። እንሂድ ወደ ሰፈር። ያው እንግዲህ family ዎች ሰፈሩን ደርሻለሁ ማለት ነው። ያው ቅድም እንዳልኳችሁ እሱ አሞኛል ምናምን እያለኝ ነው ያለው። ያው እኔ እንዳልኳችሁ ጓደኛው ነግሮኛል ምን እንደሆነ ጥሌ፣ እሱ እየደበቀኝ ነው። እናንተም እስቲ እዩት ብቻ እና እየጠበቅኩት ነው። ትንሽ ቆይቷል። ያው እንግዲህ ለመውጣት ምናምን ያሞኛል ካለ ቶሎ ምናምን ለመውጣት ይቸግረዋል ምናምን። ያው አላመመውም ግን እና የሆነች ነገር ሳይሆን አይቀርም መቼም እኔ ጥሌ አሞት እንደዚህ አልስቅም። ሁላችሁም ታውቃላችሁ። እኔ የሰማሁት ነገር አለ ግን ነው አይደለም የሚለውን ደግሞ መጥቼ ማረጋገጥ ስለፈለግኩኝ ነው። ያው በዛውም ደግሞ ተጠፋፍተናል እንዳልኳችሁ ጥሌ ጋር በባለፈው ቪዲዮ ብቻ ነው ያው እንዳያችሁት ረምሊ ጋር የሰራ ነውና ከዛ በኋላ እኔም ጋር አልተገናኘንም እና ምን ነክ ነው ሰሞኑን ያልተገናኘ ነው አንተ ጋር ምናምን ነገር ስለው አሞኝ ነው ኧረ ሀዩ ምናምን ነገር ነበር ሲለኝ የነበረው። እኔ ግን እንዳላመመው አውቃለሁ። ያው ብቻ family ዎች እናንተ ተከታተሉ። እሱም እየጠበቅኩት ነው፣ አሁን እየመጣው ነው እያለኝ ነው። ብቻ ተከታተሉኝ፣ አብራችሁን ቆዩ። አሳያችኋለሁ ምን እንደሆነ። አብራችሁን ቆዩ። አንተ ምንድን ነው? ኧረ ወዲህ ኧረ ወይኔ ወዲህ አልቻልኩም።
ትቀልጃለሽ። ኧረ ራቂ፣ ኧረ
አይደለም አሞኛል አይደል እንዳልከኝ።
ኧረ አንቺ ትቀልጃለሽ። ራቂ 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 አዩ።
እሺ ሰላም በለኝ። ሰላም እጄን እኮ ነው። ተው እጄን አያስብም። ምንም አላደርግም።
ኧረ ፀሐይ ቀኑን ሙሉ
ምንድን ነው ብጉንጅ ወጥቶብህ ነው?
ወደ ፀሐይ ወደ ፀሐይ ኧረ ፀሐይ
ብጉንጅ ወጥቶብህ ነው? ቆይ ምን እንደምማተሰኝ
ኧረ
ምንም እንደው ጥሌ አምሮብሃል።
ሙድ ትይዣለሽ። እንዳነኪኝ እንዳነኪኝ። አዩ ነይ ፀሐዩ ላይ ኧረ
ኧረ ወዲህ ነው Family ዎች ጉድ እያያችሁ ነው። እኔማ ጥሌን አሞታል አሞኛል አሞኛል ስትል አመጣኋቸው ምንድን ነው ብዬ ቀሚስ ለብሰህ
አንቺ በቃ life ሽ ሙሉ ካሜራ።
ቆይ ምንድን ነው አይደለም፣ ምን ብጉንጅ ወጥቶብህ ነው እንዴ? ወይኔ ወይኔ ወንድሜን ጥሌ ዋይ እስቲ ቀጥል። ኧረ ና
ኧረ
ብጉንጅ ኧረ ተው ነው እንደሱ አይደለም። ህክም ቆይ ላሳይ። ቆም በልበት ልንገርህ። እኔ ቆም በልበት።
ቆይ።
ቆም በል እስኪ ወደዚህ ዞር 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 ዞር።
እሺ።
የኛ ቅንፍ ቅንፍ ነው የመሰለው።
እርጉዝ መሰልኩ።
ኧረ እርጉዝ ይሻላል። Family ምን እንደመሰለ ይውጥ። እኔ አሞታል ብዬ ምን ሆነህ ነው?
እንዲህ ከዚህ ውስጥ
ቆይ እስኪ ለ family ዎች ግልጽ አድርግላቸው። ምን እንጨት?
ሰላም ሰላም።
እንጨት አምጪ እያለኝ ነው። እንካ እስኪ ያው ምን ምን እንደምታደርግበት አላውቅም።
ወይማ ዙሪ ዙሪ።
ካሜራ አይዞርልህም።
ኧረ እኔ ቀጥ ማለት እፈልጋለሁ።
አላየንም አሉ family ዎች። እሺ ያው ነፃነት ክልስት እኔ አሞኛል ብላ መጣኝ። እኔ እኮ ያው አውቄ ነበር፣ ጓደኛዋ ነግሮኛል። ግን ትንሽ ያው ባላወቀ mood ልረብሸው ትንሽና ከዛ በኋላ እስኪ ራሱ ይንገረን። ጥሌ ምን ሆነክ ነው? እስቲ ንገረኝ።
ሰው በ40 ዓመቱ ሰርግ ነው ወይስ ይሄ?
አንተ ቆይ አይደለም፣ እኔ እኮ ስደውልልህ ያን አታነሳም ጠፋህ። እኔ እኮ አሞኛል ብለኸኝ ነው።
ኧረ ተይኝማ አዩዋ።
እና ቆይ አይደለም፣ ምንድን ነው እየተፈጠረው ነገር? እስቲ ለእኔም ግልጽ አድርግልኝ፣ አልገባኝም።
ብጉንጅ እዚህ ጋር።
በጣም ብጉንጅ ወጥቶብህ።
ብጉንጅ።
ወይኔ።
ብጉንጅ እዚህ ጋር።
አይ ብጉንጅ ወጣብህ።
ላሳይሽ ላሳይሽ።
አይ ብጉንጅ አይመስለኝም። አይ ለፋ ግልጽ አድርግልኝ።
ሰው በ40 ዓመቱ አዩዋ
ሰርግ ወይኔ ጉዴ። አይ ወደ ቁም ነገሩ ስንገባ ምን ተፈጥሮ ነው? እኔ እንደዚህ በቀሚስ ሳይክ በጣም ነው የደነገጥኩት።
ኧረ ሰላም
ና።
እነሱን ኧረ አንቺ ኧረ አይደለም መነካካት።
አይ እንደዚህ።
አይ ኧረ አየር እሺ ኧረ አየር እሺ
ና ና ላሳይክ። አንድ ዳዴ ዳዴ።
ኧረ እንጂ ርቀትሽን በርቀት።
ቆይ ዛሬ ነው እንዴ?
3 ቀን 3 ቀን ያዩ አሁን እንኳን ተሽሎኝ ነው።
በ3 ቀን እንደዚህ ነው። አንተ አይሻልህም? በቃ ተው።
ተሽሎኝ።
አይ ግልጽ አድርግልህ። ሰላም በላቸው family ዎችን፣ በዛ ላይ ግልጽ አድርግላቸው።
አጎበደርኩ ጨርሻ። ኧረ
ኧረ እኔ ናፍቀኸኝ አይደለም።
ቀስ አድርግሽ ቀስ። ኧረ አዩ ትነግሪኛለሽ፣ ትነግሪኛለሽ። ተይው ኧረ አንቺ በበቀል ተነግሮት ነው እንደ መጣሽ።
አይደለም አንተ።
እሺ ሰላም ልበላችሁ በኋላ።
ደበከኝ። እሺ።
በኋላ ሰላም ልበላችሁ እነሱን።
ግን ለምንድን ነው የደበከኝ?
እና ምንድን ነው?
እሺ ከደበከኝ አላውቅም። አሉና ሰላም ልበል፣ ሰላም ልበል።
እሺ ምንድን ነው የሚባለው?
እሺ ለምን ደበክ?
ምንድን ነው?
መናገር ነበር። እኔ የት አይደለሁ? እኔ ምን አደርግሃለሁ? ቆይ
ስሜቱ አልገባሽም የኔ እናት የኔ እናት።
ሰው በ40 ዓመቱ ሰላም በል family።
እንደዚህ አጎብድቼ ለከ
አሁን ግን ማለት ነው። ቀሚሱ ደግሞ እንዴት እንዳማረበት።
ማርያም ቺካ አስመስለኝ።
ማርያምን ይላል ደግሞ አታፍርም? አታፍርም?
ቺካ አስመስለኛል። አያያዝ ሄደ።
የሆነ ጾታ ቢስ ነገር ነው።
ሰላም ልበል በማርያም በካሜራ ከመጣች ምን እንደሆነ ግን አልናገርም።
አታናገር።
ብጉንጅ ነው።
እኔ እናገርልሃለሁ።
ምንድን ነው እሺ የሚባለው? ምንድን ነው?
እኔ አላውቅም። ካላወቅኩ ሰላም ልበል።
እሺ እናገራለሁ።
እኮ ተናገር።
ሰላም ሰላም፣ እንዴት ናችሁ? የፓንዳ family ዎች በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ
አልቻልኩም። ይሄንን
ሰው በ40 ዓመቱ የሆነ ነገር ተፈጠረ።
ተናገር፣ ግልጽ አድርግ ለ family ዎች። ምንም ደብቆ ነገር የለም።
ድንግል እኮ ነኝ። በቃ ገባሽ?
ነገራችን በስነ ስርዓት ምን እና ቀሚስ ያስለብሳል።
ድንግል ነኝ።
ያ
ድንግል ነኝ። ኧረ ተይ ተይ ተይ፣ አልገባሽም አሁን?
ተናገር። አይ ተናገር፣ በግልጽ ቋንቋ፣ ሁሉም ሰው በሚረዳው ቋንቋ የተፈጠረብክን ምን ሆነህ ነው እንደዚህ?
አዩ ፋሚሊያንስ እኔ ያው ቢጃማ የለበስኩበት ምክንያት ብጉንጃ አሞኝ ነው። የማያስኬድ ምክንያት ነው። ተገርዤ ነው። ካላቅሜ ስንጠራራ ተገርዤ
በ40 ዓመቱ
ተገርዤ ነው። ተገርዤ አጎበደርኩ ጨርሼ እዚህ ቆማለሁ።
ዘንድሮ እኔ
እንዴት ነው ግን አምሮብኛል። በዚሁ ልታረስ ብዬ ነው።
ኧረ ታረስክ እንጂ ገና አንተ አይሻልህም። 40 ቀን 40 ቀን ታረሰካሉ።
ኧረ ተይኝ።
እንደው ይቅርታ አስወጣው ግን እንደዚህ ሆነህ እሺ፣ እንደው እንደዚህ ሆነህ ማስወጣት እኔ አይደለም።
ነኪኝ እሱ ጋር። ኧረ ተይኝማ አዩዋ
እኔ እኮ ጨነቀኝ አሞኛል ስትለኝ ግን ሰምቻለሁ።
ምንድን ነው ተብሎ የሚናገረው?
እኔም እኮ ሰምቻለሁ፣ ግን ከኔ አይደበቅም አይደም።
ተገርዣለሁ ብልሽ ግን ምንድን ነው?
እስቃለሁ። አሁን እንደሳኩ እስቅብህ አውቃለሁኝ እኮ ባትነግረኝ።
ተገረዝኩ።
ያው ግን እኔ መጥቼ ለ family ዎች
በ40 ዓመት ይኸው እንደዚሁ ድንግል እያለሁ ልመሆን ነው። Family ደረሱልኝ፣ ጓደኞች ደረሱልኝ።
ግን አይ እስካሁን እንደዚህ ጠብቀህ ያቆየኸው ምን?
አዩ ጥያቄ እንዳታመጪብኝ አደራ አደራ።
አይ እስካሁን ድረስ ማለት ምን ሆነህ ነው? በሰላም ነው?
ኧረ ቤተሰብ ታውቂ የለ እንዴ? 3 ዓመት ሲሞላኝ ሳድግ እናስገርዘው ይላሉ። ቀጣይ ሶስተኛ ክፍል ይግባና በአንድ ፊቱ እናስገርዘዋለን ክረምት ላይ እየተባለ እድሜን ጨረስኩ ነው የምልሽ።
ይገርማል።
አሁን ተገርዤ family።
እና በምን ትዝ ብሎ ካሁን ተገር
ኧረ እኔ አማ ኧረ ወንድ ልጅ ነኝ። አዩ ተይ አታስወሪኝ ተይ።
አንተ ቦታ already ቦታ
አስፈለግሽኝ አስባለግሽኝ አስባለግሽኝ ባለጌ።
ኧረ አይዞህ ያጋጥማል። እንግዲህ family ዎች በዚህ መልኩ ጥሌ የሚገርም የሆነ ለውጥ አካሂዷል።
የቤሰና ለውጥ ለራሱ ጡት ማስያዣ እኮ ነው። አንቺ ዛሬ ለምንድን ነው የመጣሽው? ግን ለዚህ
ልጠይቅህ።
ሆስፒታል አልመጣሽም፣ ለዚህ መጣሽ። ኧረ እዛ ደግሞ ሴት ዶክተር ናት ያጋጠመች።
እንዳሳዘንከኝ።
ሴት ዶክተር ናት ያጋጠመች።
በጉንጭህን እንትን አሉልህ፣ fix fix አደረጉልህ።
ሴት ዶክተር ናት ያጋጠመች። እንዴት ብዬ ልስጣት? አይዋ እመቤቴ፣ በዚህ አጋጣሚ ያልተገረዛችሁ ካላችሁ ሴት ዶክተር ጋር እንዳትሄዱ። ማርያም እፍረቱ እፍረቱ። ኧረ ተይኝማ አዩዋ።
ከህመሙ በላይ ህመም የሆነብህ ያለው።
ኧረ ተይኝማ።
እንዴት ነው ግን ህመሙ ምናምን?
ቹካ መጣች። ያኔ ነኝ የምገርዝስ።
ተወኝ። ህመሙ ምናምን እሳ እንዴት ነው?
ኧረ አዩዋ ከባድ ነው። እንትን ሬት ተደርጎልኝ ማርያም ጥላ ምናምን እየተባልኩ ነበር። አሁን ለራሱ የወጣው ይሄ ጥላ ነው ምናምን ሬት ምናምን ይሰቀላል መሰለኝ። እንጃ ይሄ ባህል ይሁን ምን ይሁን አላውቅም።
እንጃ።
አቤት ሰቅለውልኝ ነበር ሬት ምናምን እና
አይ በዚሁ አጋጣሚ ግን ማለት ነው ብስቅብህም ብዝናናብህም በጣም አሳዝነኸኛል።
አዋረድሽኝ አዋረድሽኝ ማርያም።
አዝኜ እኔ ያየሁትን ነገር family ዎች ሳያዩ አይቀሩም።
እንትን ስንት ወንድ እንደተገረዘ ሁኜ እንደ ወንድ ልጅ አውርቼ ሴት
በቃ ያ ያጋጥማል። ይሄ የህይወት አንዱ አካል ነው፣ nature ነው።
ኧረ nature ነው፣
ምንም ማድረግ አይቻልም።
ኧረ ቅልጥም የበላው ቅልጥም
ግን እንኳንም በ40 ዓመቱ ምን አንጸባርቋል።
አላስታወቀም። የበላው ቅልጥም ምናምን
መላጣ ከአንጸባርቁ
እና እና እንደዚህ ታዝጊ ነው።
አብረቅረቅ ብለህ እና እኔ የምልሽ ማለት ነው
እወድሻለሁ፣ እወድሻለሁ። አዩ እንዳትነኪ፣ እንዳታስሮጭኝ አደራ።
ማነካብ
አዩ።
እስቲ ቆይ ቆይ፣ እሺ ቻው በላቸው family ዎችን ከመሄድክ በፊት ቻው በላቸው።
አንቺ ማርያም mother ከመጣች ወታለች ለቅሶ ምናምን ብላ
እኮ ትመጣለች። አይ ቻው በላቸው። ከዛ
እሺ እንዳገተትርኝ አዩ።
ቀስ በለሽ።
አዩ ስልኩን እንዳታስቲኝ፣ ስልኩን እንዳታስቲኝ አንቺ።
ድንኳን መስሎላችሁ።
ፋሚሊያንስ ያው አሳፋሪም ነው፣ ያው ደግሞ ለእኔ ደስታ ነው። ያው ከዚህ በኋላ አይቀርልሽ አልቆልሻል።
ያችሁ በሰዓታችሁ እንደ ጥሬ እንዳትሆኑ።
እንዳትሆኑ። በ40 ዓመት ስንት ሴት አሳልፌያለሁ። ግን ሳገባ ነው እኔ ሳገባ ነው እንትን የምለውና ፋሚሊያን ያው ተገርዤ ነው የምላችሁ። ይቅርታ በጣም family።
በዚህ አጋጣሚ ይሄ ግን በጣም አስተማሪ ቪዲዮ ነው ማለት ሁሉም ልጆቻችሁን ቤተሰቦች ልጆቻችሁን
አረ እመቤቴን እመቤቴን አብሶ ሴት ዶክተር ጋር እንዳትሄዱ።
የምሬን ነው። ይኸው እንደዚህ
እንዴ ብዬ ኧረ ተውት። ከባድ ነው። ዶክተር ዶክተር ነው፣ ግን ደግሞ ከባድ ነው። ማርያምን ለ chick ዶክተር አይሆንም። እና አዩዋ እዚህ ድረስ አስመጣሽኝ።
አይዞህ ኧረ እንደው ይቅርታ ግን በጣም እንዳላመመክ ስለደረስኩኝ ነው።
ማርያም ጥላ ምናምን የሚባል ነገር አለ። ይኸው ብር አድርጌ ነው የምዞረው።
Okay
እቺ
ያው አሪፍ ናት።
ለጥላው።
Okay እኔ ያው አይገባኝም እንደዚህ አይነት ነገር።
ያው ወንድም ምናምን የለሽም? አላስገረሽ?
አላስገረስኩም። እኔ አልደረስኩም።
ኧረ ተይኝማ።
ማስገረዝ
ተይኝ። ማታ ስተኝ ያለው ስሜት ብርድ ልብስ እንደዚህ ድንኳን አድርጌ ብርድ ልብሱን በእንጨት ይኸው እንደዚህ እንደዚህ እንዳያስኩጭ እንደዚህ እንዳይነካብኝ በእንጨት።
አይዞህ በቃ።
እና በዚሁ አጋጣሚ ወፍሬ ነው። ኧረ ያረዱልኝ ዶሮ።
እንትን ባህል እንደው
ቅልጥማም ዶሮ። እኔ እዛች ድረሽኝና አሁን የኔ ውድ።
አይ ቻው በላችሁ በዚሁ አጋጣሚ።
ቻው፣ መወዳችሁ ይሆናል። ፋሚሊያንስ ክበሩልኝ። Subscribe በማድረግ ይሄንን የዩቲዩብ ቻናል ከጎናችን ሁኑ። ያው ሳቅ አብዝቻለሁ። ለምን 3 ቀን ሆኖኛል ከተገረዝኩ፣ ግልጽ ልናገር 3 ቀን ታችሎኛል። ያው ግን ስሜቱ አለ አሁንም ማርያምን እንደዚህ በቢጃማ ካልሆነ ይከብዳል በሱሪ እና ለዛ ነው። ወዳችኋለሁ family። ተሸኘኝና እናንተ ጋር ቆይታ ታደርጋለህ። ይመቻችሁ።
መጣሁ ሸኝቸው family ዎች።
አይዋ።
ሲና አንድ ዳድኝ።
ቆይ እንዳይ።
የሆነ ወልዶ ምናምን ነው ይመስለው። ኧረ መኪና እንዳይገጭህ።
ኧረ መኪና ኧረ አሳልፈን
እኔ አፈርኩኝ የምልክ ላንተ። አይዞህ እስኪ ከፈት እግርህ። አይዞህ አይዞህ አይዞህ።
መገረዝ እንደዚህ ከባድ።
ኧረ እንደው የወለደ አሁን ለሚወልደው ሴት ነው ማሰብ እንደዚህ ግርዛት እንዴት
ደግሞ እንደዚህ ከተጠጋሽ ቤት መግባት ስለማይቀር በቤታችን አስቤዛ የለም፣ ምንም አይነት አስቤዛ ዝር እንዳትይ ዝር።
አይዞህ በቃ እንደዚሁ እንደዚህ እንደዚህ እያልክ ሂድ።
ነይ ነይ ሀዩዋ ልቀፍሽ፣ የመቼ ልቀፍሽ እንዳትነኪብኝ አደራ ሀዩዋ። እስኪ እስኪ በቃ እንደዚህ የምንወዳችሁ
አይዞህ የምንወድ ይሆናል። በጣም አዝነናል።
ኦድ
ያው እንግዲህ family ዎች እንደዚህ እንደተፈጠረ እኔም ገብቶኝ ነበር። እናንተም አይታችሁ እንድትዝናኑበት እንድስቁበት ስለፈለኩ ነው። ያው እኔም ስቄበታለሁ፣ ብቻዬን አይደለም። በዛውም ደግሞ መልካም ምኞታችሁን እናንተ ግለጹለት comment ላይ። እኔ ብቻ በጣም ነው ያሳቀኝ፣ በዛውም በጣም ነው ያሳዘነኝ። ያው ግን በዚሁ አስተማሪ ቪዲዮ ይሆናል፣ ለዛም ብዬ ነው የሰራሁት። እንግዲህ ሁሉም ነገር በጊዜው ሲሆን ጥሩ ነው። ያው ጥሌም ከጊዜው ስላልሆነ ነው ያው እንደዚህ በጣም ህመሙን ያስተናገደው እና በጣም አዝነናል። ጥሌ እንወዳለን። በዚሁ አጋጣሚ family ዎች እናንተንም በጣም ነው የምወዳችሁ። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቆዩ። የምወዳችሁ ይሆናል። ቻው ቻው።